ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በአማራ ክልል ባህር ዳር ከተማ በህገ ወጥ መንገድ ሲዘዋወር የነበረ 400 ኩንታል የአፈር ማዳበሪያ በቁጥጥር ስር ዋለ። የአፈር ማዳበሪያው በቁጥጥር ስር የዋለው መነሻውን ከጅቡቲ ወደብ አድርጎ መዳረሻውን ወረታ ከተማ ለማድረግ ሲዘዋወር እንደሆነ የክልሉ ግብርና ቢሮ በፌስቡክ ገጹ ባወጣው መግለጫ አስታውቋል። በዚህም የአፈር ማዳበሪያውን የጫነው ተሽከርካሪ ከታሰበው ቦታ ሳይደርስ ባለፈው እሁድ በባህር ዳር ከተማ ሰባታሚት ቀበሌ ከሌሊቱ 6 ሰዓት በህገ ወጥ መንገድ ለግለሰቦች ሲከፋፈል በጥቆማ መያዙን የቀበሌው ፖሊስ ኦፊሰር ኮንስታብል ዮሐንስ ጥላው መናገራቸውን ቢሮ ገልጿል። አብዛኛው ማዳበሪያ ሳይራገፍ ከነ ተሽከርካሪው ቢያዝም ከ140 ኩንታል በላይ ማዳበሪያ ለግለሰቦች በህገ ወጥ መንገድ መሰራጨቱን ፖሊስ ባደረገው ክትትል እንደደረሰበት ተገልጿል። በተጨማሪም ፖሊስ ባደረገው ቤት ለቤት ፍተሻ ከተሽከርካሪው ተራግፎ በግለሰቦች ቤት የተከዘነ በርካታ የአፈር ማዳበሪያ ማግኘቱ ተገልጿል። በዚህም 89 ኩንታል ማዳበሪያ በአንድ ግለሰብ ቤት ተከዝኖ መገኘቱን እንዲሁም 24 ኩንታል ማዳበሪያ ደግሞ በሌላ ግለሰብ ቤት በአልጋ ስርና በኩሽና ተከዝኖ መገኘቱን መግለጫው ጠቁሟል። የአፈር ማዳበሪያውን ሲያጓጉዝ የነበረው አሽከርካሪ በህግ ቁጥጥር ስር ውሎ ምርመራ እየተደረገ እንደሆነ ፖሊስ ኦፊሰሩ ተናግሯል። በክልሉ በዚህ ዓመት የአፈር ማዳበሪያ እጥረት ማጋጠሙ በተደጋጋሚ ሲገለጽ ሰንብቷል። በዘንድሮ የምርት ዘመን 9.5 ሚሊዮን ኩንታል የአፈር ማዳበሪያ ለማቅረብ ታቅዶም እስከ ባለፈው ሳምንት አጋማሽ ድረስ 2.8 ሚሊዮን ኩንታል ለአርሶ አደሮች ተሰራጭቷል። ባለፈው ሳምንት የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለ የ2015 አፈጻጸምን ለክልሉ ምክር ቤት ባቀረቡበት ወቅት የአፈር ማዳበሪያ እጥረት እንዳለ ሆኖ በክልሉ ባለ የሌብነት ችግር የቀረበው ማዳበሪያ በፍትሐዊነትና በፍጥነት ለአርሶ አደሮች የማድረስ ሰፊ ክፍተት መታየቱን መናገራቸው ይታወሳል። በተጠናቀቀው የ2015 በጀት ዓመት ከተደረጉ 6959 የሳይበር ጥቃት ሙከራዎች ውስጥ 191 ያህሉ ብቻ ሲሳኩ ሌሎቹን ማክሸፍ እንደተቻለ የኢንፎርሜሽን መረብ ደህንነት አስተዳደር አስታወቀ። የአስተዳደር መስሪያ ቤቱ ዋና ዳይሬክተር ሰለሞን ሶካ የተቋማቸውን የ2015 በጀት ዓመት የእቅድ አፈጻጸም አስመልክተው ትላንት ጋዜጣዊ መግለጫ ሰጥተዋል። በመግለጫቸው በተጠናቀቀው በጀት ዓመት በኢትዮጵያ ላይ 6959 የሳይበር ጥቃቶች መመዝገባቸውን ተናግረዋል። ከዚህ ውስጥ 6768 የጥቃት ሙከራዎች ሲከሽፉ የተቀሩት 191 ጥቃቶች መሳካታቸውን ገልጸዋል። በከሸፉት ጥቃቶችም 23.2 ቢሊዮን ብር ማዳን እንደተቻለ ዋና ዳይሬክተሩ ገልጸዋል። በሳይበር ጥቃት ኢላማ የተደረጉት ተቋማት አብዛኛዎቹ ባንኮችና የፋይናንስ ተቋማት ሲሆኑ የጸጥታና ደህንነት፣ የሚዲያ፣ ቁልፍ የመንግስት ተቋማት እንዲሁም ሚኒስቴር መስሪያ ቤቶች፣ የክልል ቢሮዎች፣ የሕክምናና ከፍተኛ የትምህርት ተቋማትም እንደሚገኙበት ጠቁመዋል። የተሞከሩ ጥቃቶች ደርሶ ቢሆን መሰረተ ልማቶችን በማቋረጥና ተቋማት የሚሰጧቸውን አገልግሎቶች ለተወሰኑ ጊዜያት በማስተጓጎልና ስራዎች እንዳይሰሩ በማድረግ አገልግሎት አሰጣጥ ላይ ተጽዕኖ ያሳድሩ ነበር ብለዋል። እንዲሁም ገቢ የማስተጓጎል፣ የዳታዎች መሰረቅና መጥፋት፣ ዳታዎችን በመመስጠር የቤዛ ክፍያ ገንዘብ በመጠየቅ፣ የግንኙነት መንገዶችን በመጥለፍ እና የክፍያ መንገድ በመጠቀም ገንዘብ በማጭበርበርና በመውሰድ በሀገር ላይ ከፍተኛ ጉዳት ያደርስ እንደነበር ጠቅሰዋል። በበጀት ዓመቱ በስፋት ከተሞከሩት የሳይበር ጥቃት አይነቶች መካከል የድረገጽ ጥቃት፣ የመሰረተ ልማት ቅኝት፣ የመሰረተ ልማት ማቋረጥና ሰርጎ መግባት ሙከራዎች በዋናነት ይጠቀሳሉ ብለዋል። ከከሸፉት ጥቃቶች ውስጥም ምላሽ የሚፈልጉትን በመለየት 96.02% የሚሆኑት ምላሽ እንደተሰጠባቸውና 3.98 የሚሆኑት ደግሞ በሂደት ላይ መሆናቸውን አመልክተዋል። አስተዳደር መስሪያ ቤቱ በተጨማሪም የመረጃና መገናኛ ቴክኖሎጂዎች ቁጥጥር በማድረግ ወደ ሀገር ውስጥ ለማስገባት ፍቃድ ከተጠየቀባቸው 4336 የተለያዩ አይነት ቴክኖሎጂዎች ውስጥ 583 የሚሆኑት የደህንነት ስጋት የሚያስከትሉ በመሆናቸው አደገኛ ተብለው ወደ ሀገር እንዳይገቡ ማድረጉን ኢዜአ ዘግቧል። አልሻባብ በሞቃዲሾ በሚገኝ የጦር ካምፕ ውስጥ ትላንት በፈጸመው የአጥፍቶ ጠፊ ፈንጂ ጥቃት 20 የሀገሪቷ ወታደሮች መገደላቸው ተነገረ። የአልሻባብ አጥፍቶ ጠፊ ጥቃቱን ጃሌ ሲያድ በተባለ የጦር ካምፕ ውስጥ ስልጠና ሲወስዱ በነበሩ የሀገሪቷ 14ኛ የእግረኛ ጦር ብርጌድ ወታደሮች ላይ መፈጸሙ የተነገረ ሲሆን የሽብር ቡድኑ በፍጥነት ለጥቃቱ ኃላፊነት ወስዷል። የሶማሊያ ፓርላማ አባል የሆኑት ሞሐመድ ኢብራሂም ሞአሊሙ በጥቃቱ ከ20 በላይ ወታደሮች መሞታቸውን ለአጃንስ ፍራንስ ፕሬስ ገልጸዋል። ሌላ ስማቸው ያልተጠቀሰ አጃንስ ፍራንስ ፕሬስ ያናገራቸው የፓርላማ አባል በጥቃቱ የሞቱት ወታደሮች 27 መሆናቸውንና ሌሎች 60 ወታደሮች መቁሰላቸውን ተናግረዋል። አጥፍቶ ጠፊው ወታደሮቹ ማለዳ ላይ ስልጠናቸውን ሊጀምሩ በዝግጅት ላይ በነበሩበት ሰዓት ጥቃቱን መፈጸሙን የዓይን እማኞች ገልጸዋል። ይሁን እንጂ አጥፍቶ ጠፊው ወደ ጦር ካምፑ እንዴት መግባት እንደቻለ እስካሁን ግልጽ አልሆነም። የፓርላማው ምክትል አፈ ጉባኤ አብዱላሂ ኦማር አብሺሮ ጉዳቱን ብሔራዊ ሐዘን ሲሉ የገለጹ ሲሆን ፓርላማውም በጥቃቱ ሰለባ ለሆኑ ቤተሰቦች የተሰማውን ሐዘን ትላንት ገልጿል።
በተመሳሳይ በሶማሊያ የአፍሪካ ህብረት ሰላም አስከባሪ ኃይል አትሚስ ትላንት ባወጣው መግለጫ በጥቃቱ ቤተሰቦቻቸውን ላጡ ሰዎች ሀዘኑን በመግለጽ ጥቃቱን በጽኑ ኮንኗል። አትሚስ በተቀመጠለት ቀነ ገደብ መሰረት በፈረንጆቹ ታህሳስ ወር ኃይሉን ከሶማሊያ ለማስወጣት በማለም የወታደር ቅነሳ እንዲሁም የጦር ሰፈሮችን ለሀገሪቷ የማስረከብ ሂደት ላይ መሆኑ ይታወቃል። ከዚህ ጎን ለጎን የሶማሊያ መንግስት ጦር ከጎሳ ታጣቂዎች ጋር በመሆን እንዲሁም በአሜሪካና በጎረቤት ሀገራት ጦር በመታገዝ የሽብር ቡድኑ ላይ የጦር ዘመቻ እያካሄደ የሚገኝ ሲሆን በርካታ ስፍራዎችን ከሽብር ቡድኑ መልሶ መቆጣጠሩ ተነግሯል። ይሁን እንጂ የሽብር ቡድኑ በተለይም ከቅርብ ጊዜያት ወዲህ ተደጋጋሚ ጥቃቶችን በሞቃዲሾና በሌሎች የሀገሪቷ ክፍሎች ሲፈጽም ቆይቷል። የሽብር ቡድኑ ከ2 ሳምንት በፊት ከሞቃዲሾ በ220 ኪሎ ሜትር ርቀት ላይ በምትገኘው ቡሎ ቡርዴ በፈጸመው በመንገድ ዳር በተጠመደ የፈንጂ ጥቃት ስምንት ሰዎች መገደላቸው የሚታወስ ነው። ከሶማሊያ በተጨማሪ የሽብር ቡድኑ ለሀገሪቷ መንግስት የጸረ ሽብር ዘመቻ የጦር ድጋፍ እየሰጠች ባለችው ጎረቤት ሀገር ኬንያ ተደጋጋሚ የሽብር ጥቃቶችን ሲፈጽም ተስተውሏል።